አርበኛ ዘመነ ካሴ ባስተላለፈው ጠንካራ የአንድነት መልእክት በብልጽግና ቤት ከፍተኛ ድንጋጤና መረበሽ ተፈጥሯል ተባለ። ሁለት ክፍለ ጦሮች በአምስት ከተሞች የተጠናና ውጤታማ ውጊያ ማካሄዱን ክፍለ ጦሩ ገለጸ። ከፍተኛ ውጥረትና ስጋት ውስጥ የገባው አገዛዙ በአዲስ አበባ ከ11 ሺህ በላይ ሰራዊት ሊያሰማራ መሆኑ ተሰማ። ክቡራንና ክቡራት አድማጭ ተመልካቾቻችን ነው የከሰዓቱን የግንባርና ወቅታዊ መረጃዎችን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። አርበኛ ዘመነ ካሴ አዲስና ሌላኛውን መልእክት አስተላለፈ። አርበኛ ዘመነ ካሴ ባሳለፍነው አርብ ዕለት ነሐሴ 16 2017 ዓ.ም ወቅታዊ የአንድነት ጥሪ ማቅረቡ የሚታወስ ሲሆን ይህንንም ተከትሎ የአማራ ፋኖ ብሔራዊ ኃይል በበኩሉ ሌላ መግለጫ አውጥቶ ነበር። በዛሬው ዕለት ነሐሴ 18 2017 ዓ.ም እንዲሁ አዲስ መልእክትም አስተላልፏል። አርበኛ ዘመነ ካሴ የአርበኛ ዘመነ ካሴ መልእክትም እኛ ምናምንቴ ትውልድ አይደለንም፣ የማይሞከር ሞክረን፣ የማይደፈር ደፍረን፣ ያልነበረ ፈጥረን ዘመን እጁን ጉንጩን ላይ እንዲጭን ያደረግን ወርቆች ነን። አሁንም የማይቻል የሚመስልን ነገር ማስቻል እንችላለን። መሰባሰብ፣ ፍጹም አንድ መሆን እንችላለን። በድብቅ በዝግ እንምከር። በጎ ያልሆኑ ስሜቶቻችን በውጥንቅጡ የወጣውና ጠላት ውሸቶችን ባሰማራበት የሚዲያ ዓለም ላይ በማንጸባረቅ የምናገኘው ፍትሐዊ ዳኝነትና አዲስ ግኝትም የለም። የግድ መሰባሰብ አለብን። ትህትና ያስፈልጋል። ሁሉም እያለን ሁሉም እንደሌለን ሆነን አንገታችንን ዝቅ አድርገን ልባችንን ለፍቅር አስገዝተን እንምከር። የሚያድርና የሚቀር ነገር ካለ ይደር ይቅር። የህዝባችን የሰራዊታችንና የዓለም ፍጹም ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም። መሪ የምንባለውም የአማራ ህዝብ መሪዎች እንጂ የሰፈር ጭቃ ሹሞች አይደለንም። መደራደሪያና መግደርደሪያ የግል የወንዝ ብርጌድም የለንም፣ ሊኖረንም አይገባም። ጥያቄያችን የነጻነት እንጂ የአውራጃ ወይንም የክልል አይደለምና ብንችል ዝም እንበል፣ ባንችል ረጋ እንበል። ወንድሙን ስደው የከበረ ጓዱን አዋርዶ ዘላለም የኖረ የለም። መሬት ላይ ያለውን እሳት የምናውቀው እኛ በዝግ ችሎቱ ዳኛ እኛ ራሳችን እንሁን። የእብድ ገላጋይ ዱላ ነው የሚያቀብለው። ሌባ ለጨረቃ ጥላቻ አለው። በጠላት ታንክና ድሮን ያልተንበረከከን ትግል በሚዲያ ባልተቀደሱ እጆች ግንባሩን እንዳናስመታው ሰከን እንበል፣ እንከባበር፣ እንዋደድ፣ እንፋቀር። ሁሉንም ማድረግ እንችላለን። ጦርነቱን የምናሳጥረው ድላችን የጋት ያክል የምናቀርበው በዚህ መንገድ ብቻ ነው። ቅንነት ትናንት እግራችን ያልረገጠው ያልሄደበት የአዲሱ ትውልድ የአመራርም የመኖርም ትክክለኛ መንገድ ነው ሲል ነው አርበኛ ዘመነ ካሴ የገለጸው። አርበኛ ዘመነ ካሴ ባስተላለፈው ጠንካራ የአንድነት መልእክት በብልጽግና ቤት ከፍተኛ ድንጋጤና መረበሽም ተፈጥሯል ነው የተባለው። የአርበኛ ዘመነ ካሴን የአንድነት መልእክት ተከትሎ ገና ሳይጀምር የብልጽግና ደቀ መዛሙርት እየየ እያሉ ነውም ተብሏል። በዚህ መልእክት ብዙዎች የብልጽግና ተከፋዮች ስሜታቸውን መቆጣጠር አቅቷቸው የባጤ ቆጡን ሲቀባጥሩና ተደናግጠው ታይተዋል የተባለ ሲሆን ይኸውም ፋኖ አንድ ከሆነ መሸነፋቸው ግድ ስለሆነ ነው እየተባለም ይገኛል። ብልጽግና እስካሁን የቆየው በፋኖ አንድ ያለመሆን ምክንያት እንደሆነ ጠላት ጠንቅቆ ስለሚያውቅ ነው ያሉት ምንጮች፣ በሌላ በኩል አብዛኛው ፋኖን የሚደግፈው ኃይል ውሳኔውን ቆራጥና ብስለት ያለው ፖለቲካዊ ውሳኔ በመሆኑ የፋኖን አንድነት በጉጉት ለሚጠብቁት አንጀት አርስና በፍጥነት ወደ ተግባር እንዲቀየር ጽኑ ፍላጎታቸውን ገልጸዋል። አንዳንዶቹ ደግሞ በፋኖ ውስጥ ሆነው የብአዴን ሰንሰለት ያላቸው መልእክቱን በጥርጣሬ እንዲታይ ለማድረግ ጥረት እያደረጉ መሆኑን እየታየ ነው ተብሏል። በተለይ በፋኖ መዋቅር ውስጥ ሆነው አንድነት እንዳይመጣ ያረጀ ያፈጀ አጀንዳቸውን እየመዘዙ በአንድነት ሀሳቡ ላይ ከጠላት ኃይል በላይ ጥላሸት ለመቀባት የሚጋጋጡ የብአዴን ተላላኪዎች እጃቸውም ይቆረጣልም ብሏል ፋኖ። በተያያዘ መረጃ ሙሉ በሆነው ማንነት አንድ የሆነው የአማራ ሕዝብ ህልው ሆኖ በሚጠና ድርጅታዊ አንድነት እንደሚሰባሰብ እንደሚታመን ተገልጿል። ለአርበኛ ዘመነ ካሴ ድጋፍ ያላቸው አካላትም ትናንት ቀስቅሰ ያመጣው የምታታግለውና የምትመራው ታጋይ ያስተላለፍከውን ድርጅታዊ የአንድነት ጥሪ ተቀብሎ በአንድ ተቋም እንደሚሰለፍ ተስፋ አለን ሲሉ ተደምጧል። የአማራ ፋኖ በጎጃም አመራሮችና የሰራዊት አባላት በስራ አስፈጻሚ ተወስኖ በአርበኛ ዘመነ ካሴ የቀረበውን የአንድነት ጥሪ ከመደገፍም ባለፈ በቀዳሚነት እንደሚሰለፍ ማረጋገጥ ይቻላልም ነው የተባለው። የአርበኛ ዘመነ ካሴ ተቋማዊና ታሪካዊ ጥሪ በአፋሕድ አመራሮች በኩል ቀናኢ ምላሽ እንደተሰጠበትም ነው የታወቀው። በተለያዩ ክፍለ ሀገራት ኮሮችና ክፍለ ጦሮች ይህንን ታሪካዊ ጥሪ በመልካም የተቀበሉ ሲሆን እናት ተቋማቸውን የአርበኛ ዘመነ ካሴን ጥሪ እንዲቀበሉ ጠንካራ መልእክት እያስተላለፉ መሆኑም ታውቋል። በአንዳንዶች በኩል ሂደቱ እንዲደናቀፍ ጠንከር ያለ ትችትና ዘለፋ አሽሙሮችና ማቃለሎች እየተሰነዘሩ ሲሆን ከሁኔታው ክብደትና ካለው የትግል ጠቀሜታ በተለይም ለአማራ ሕዝብና ታጋዮች የሚያስገኘው ታሪካዊ የመሰባሰቢያ ቤት ግንባታ እንደመሆኑ መጠን የሚሰነዘሩ አሉታዊ ሀሳቦች ተጠባቂና ሩቅ የማይራመዱ መሆኑን መገንዘብ ያስፈልጋልም ነው የተባለው። አዲሱ ትውልድ ከተቸንካሪ ፖለቲካ ተላቆ በራሱ ትውልዳዊ አስተሳሰብ ዘመናትን አሸንፎ በሚዘልቅ ተስፋ ተቃኝቶ በራሱ የአማራ ብሔርተኝነት ቀያሾች ዋጋ በሚከፍሉ በሚታገሉና በሚያታግሉ በስትራቴጂ በሚመሩ።
መሪዎች ይመራልም ነው የተባለው። የትኛውንም ጊዜ ቢወስድ የዘመነ ራዕይ ላይ የቆሙ ያደናቀፉ ቢመስላቸው ትከሻም ሊለካኩ ቢሞክሩም አሁንም የህዝባችን ጥያቄ በአንተ ትከሻ ላይ ያርፋል። የመላው አማራ ታጋይ ያንተን ውሳኔ ይጠብቃል። መላ ሰራዊቱና አመራሩ በአንተ ፍጹም እርግጠኛ ነው እየተባለ ያለው። ለዚህም ዘመነና የሚመራው ድርጅት በሚሰለፈው ሁሉ መስመሩን ጠብቆ እንደሚሰለፉና መላው የአማራ ህዝብና ሰራዊቱ እጅ ለእጅ ተያይዞ ጠላትን ይፋለማልም ተብሏል። ሁለት ክፍለ ጦሮች በአምስት ከተሞች የተጠናና ውጤታማ ውጊያ ማካሄዳቸው ተገለጸ። በአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ስድስቱ ብርጌዶችና የጎጃም አገው ምድር ክፍለ ጦር ሁለቱ ብርጌዶች በጋራ ታላቅ ድል ተቀዳጅተዋል። ሁለቱ ክፍለ ጦሮች በቡሬ፣ በወዳንሽ፣ በጅጋ፣ በማንኩሳና በፍኖተ ሰላም በአራት አቅጣጫ ባደረጉት ውጊያ የአረመኔውን አገዛዝ ሰራዊት ምሽጎች ሙሉ በሙሉ ሰባብረው ክላሽ በሸክም መማረካቸው ታውቋል። ከአምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወቅ፣ አረንዛው ዳሞት፣ ቡሬ ዳሞት፣ ሽንዲ ወንበርማና ወርቅ አባይ ብርጌዶች እንዲሁም ከጎጃም አገው ምድር ክፍለ ጦር ዘንግናና ጊዮን ብርጌዶችም ተሳታፊዎች ነበሩ ተብሏል። በድል አድራጊነት የሚታወቁት ሁለቱ ተወርዋሪ ክፍለ ጦሮች በተናበበ መንገድ ባደረጉት ውጊያ በከተሞች ውስጥ የመሸገውን ጠላት የሚጨብጠውን አሳጥተው ሲያቅበዘብዙት ውለዋል። ተፋፍሞ በቀጠለው አውደ ውጊያ የነበልባሎችን ክንድ መቋቋም ያቃተው የአገዛዙ ሰራዊት ነፍሱን ለማትረፍ የወዳንሽ ቅዱስ ገብርኤል ቤተክርስቲያንን በር ገንጥሎ ቤተ መቅደስ ገብቷል ሲሉ የዓይን እማኞችም ተናግሯል። በዕለቱ የተገኙ ድሎችን በተመለከተም አንድ ፋኖ በድንጋይ 3 ክላሽ መማረክ ችሏል። ብዙ የቡድን መሳሪያ መማረክ ተችሏል። ከ100 በላይ የነፍስ ወከፍ መሳሪያዎች መማረክም ተችሏል። ለቁጥር የሚያዳግት ጠላት ተደምስሷል። በተመሳሳይ ጊዜ በተመረጡ ከተሞች የማጥቃት ውጊያ ማድረግም ተችሏል። የአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር አሁናዊ የትግል ሁኔታ በተረዱ አመራሮች መመራቱ ክፍለ ጦሩ ለዚህ ድል እንዲበቃ አድርጎታልም ተብሏል። በተያያዘ መረጃ የአርበኛ ዘመነ ካሴ ጥሪ በሰፊው እየተተገበረ ሲሆን በየቀኑ በርካታ ቁጥር ያላቸው የአረመኔው አገዛዝ አባላት ከነሙሉ ትጥቃቸው የአማራ ፋኖ በጎጃምን ተቀላቅሏል። በዚህም ባለፉት ጥቂት ቀናት ብቻ 79 የአረመኔው አገዛዝ ሰራዊት አባላት ከነሙሉ ትጥቃቸው አፋጎን ተቀላቅለዋል። ወደ አንደኛ ክፍለ ጦር ከነሐሴ 1 2017 ዓ.ም ጀምሮ ከጠላት ወደ አማራ ፋኖ በጎጃም አንደኛ ክፍለ ጦር የተቀላቀሉት 34 የሚሊሻ የአድማ ብተናና የመከላከያ አባላት መሆናቸው ተነግሯል። በተመሳሳይ የአፋጎ 9ኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድን የተቀላቀሉ የሚሊሻና የመከላከያ አባላት ደግሞ 35 ደርሰዋል። ስቦ ማስከዳት፣ የከበባ ድምሰሳ፣ ተናጥላዊ ጥቃት፣ ሽምቅና ኃይል ግንባታውም ተጠናክሮ ይቀጥላል ሲል ገልጿል። አፋጎ ከፍተኛ ውጥረትና ስጋት ውስጥ የገባው አገዛዙ በአዲስ አበባ ከ11 ሺህ በላይ ሰራዊት ሊያሰማራ መሆኑ ተሰምቷል። ከፍተኛ ውጥረትና ስጋት ውስጥ የገባው አገዛዙ በአዲስ አበባ የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት ይሰማራሉ ተባለ። በቀጣይ የ2018 ዓ.ም የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት እንደሚሰማሩ የአዲስ አበባ ከተማ አስተዳደር አስታውቋል። የሰላም ሰራዊቶቹ ለ15 ተከታታይ ቀናት የሚቆይ ንድፈ ሀሳባዊና ወታደራዊ ስልጠና እንደሚሰጣቸውም ነው የተገለጸው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በአራት ኮርሶች የተዘጋጀ የሰላም ሰራዊት ስልጠና ባለፈው ረቡዕ ነሐሴ 14 2017 ዓ.ም አስጀምሯል። በሁሉም ክፍለ ከተሞች ይከናወናል የተባለው ስልጠና ከ11 ሺህ በላይ አዲስ እጩ የሰላም ሰራዊት እንደሚሳተፉም ተረጋግጧል። የሰላም ሰራዊቶቹ በንድፈ ሀሳብ ከሚሰጣቸው ትምህርት ባለፈ የመስክ ወታደራዊ ስልጠና እንደሚሰጣቸው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊያ ግርማ ተናግረዋል። እንደ ኃላፊዋ ገለጻ ከሆነ ለአባላቱ የሚሰጠው የንድፈ ሀሳብ ስልጠና በከተማዋ አይነትና ቅርጻቸውን እየለዋወጡ የሚከሰቱ ወንጀል እንቅስቃሴዎች ላይ ያተኮረ ነውም ብለዋል። ግብጽ በናይል ተፋሰስ ላይ የዓለም አቀፍ ሕግን የጣሰ የተናጠል እርምጃ እንደማትቀበል ለበርካታ የአፍሪካ ሀገራት እያሳወቀች ትገኛለች። የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃ እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጭ ካሉት ከጅቡቲና ከሶማሊያ ውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ነው ይህንን ያስታወቁት። የውጭ ጉዳይ ሚኒስትር ይህንን ያሉት 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌትን ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው የተፋሰስ አገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅም ቆይታለች። ይህንን አቋሟን በተለይም ኢትዮጵያ የህዳሴን ግድብ አስመርቃለሁ ባለች ማግስት ያጠናከረች ሲሆን ሚኒስትሩ በናይል ወንዝ ላይ ዓለም አቀፍ ህግን የሚቃረኑ የተናጠል እርምጃዎችን ውድቅ ማድረጋቸውን የግብጽ ሚዲያዎች አጽንኦት ሰጥተውበታል። የውጭ ጉዳይ ሚኒስትሩ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን በመድገም የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብቶችን በተመለከተ የዓለም አቀፍ ህጎችን ማክበር አስፈላጊ መሆኑን አጽንኦት ሰጥተዋል።
ከሰሞኑ የግብፁ አብደል ፋታህ አልሲሲ አገራቸው በናይል አባይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ማስጠንቀቃቸውም የሚታወስ ነው። ፕሬዚዳንት አልሲሲ ከላይኛው የናይል ተፋሰስ አገራት አንዷ ከሆነችው ዩጋንዳ ፕሬዚዳንት ዩሪ ሙሴቬኒ ጋር ከሰሞኑ በጣምራ በሰጡት መግለጫ በድጋሚ ለግብፃውያን ማረጋገጥ የሚፈልገው 105 ሚሊዮን ዜጎቻችን እና 110 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየ ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዚዳንት አልሲሲ አጽንኦት ሰጥተዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።